10 ሰዓት በኋላ Walk መሄድ ትፈልጋለች።
Walk መሄድ ትፈልጋለች።
ከ10 ሰዓት በኋላ ይችላል። እድል እንደዛ ነው ያደገችው። ለቪዲዮ ተብሎ ጥብስ አልነው እንጂ ወላሂ ነው የምላቸው የጎድን ጥብስ ነው የለመደችው። ይሄ ቪዲዮ
ሰላም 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 ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ የሀገሬ ልጆች? ሰላማችሁ በያላችሁበት ሙልት ትርፍርፍ ብዝት ይበልልኝ። ሰላማችሁ ሙልት ይበልልኝ። እንዴት ናችሁ ውድ የሀገሬ ልጆች ኢትዮጵያውያንና ኤርትራውያን? ዛሬ እንግዲህ የመጣሁት ቪዲዮ ሰሞኑን መነጋገሪያ ስለሆነችው ስለ እድል ለሚኮ ማይክ ተሰጥታለች። ያው እንግዲህ የሚኮ ማይክ አጠቃሎ እንዲወስዳት ደግሞ የእኛ እርዳታ
50,000 like ካገኘ ዘጠኝ ሀገራትን የዞረችውን ዲያስፖሯን እድልን በነፃ ለሚኪ እንሰጠዋለን። ካላገኘ ደግሞ ሚኪ 8000 ዶላሩ የእድልን የውጭ የአሜሪካ የህይወት ኢንሹራንሷን ሚኪ ይሸፍናል ማለት ነው።
ይህን ቪዲዮ ብታየው ከዚህ ደቂቃ ጀምሮ like ማድረግ ነው የእድል ቤተሰቦች
ያስፈልገዋል ማለት ነው። እንግዲህ ያው ሰው ደግሞ እንደ አቅራቦቱ ነው። ማንንም እንስሳት ራሱ እንዲህ ካስለመዳችኋት ፍቅር ነው የሚሰጡት። እንግዲህ አሁን ሰው ፍቅር በጠፋበት ሰዓት ለእንስሳት እንደዚህ አይነት ፍቅር መስጠት ማለት በጣም ነው የሚገርመው። እንስሶቹ ራሱ በምላሹ የሚሰጡት ማለት ነው። እና ሌላው ደግሞ እኔ ገረመኝ እድል okay፣ ትውልድ አሜሪካዊ ናት፣ ትውልድ አሜሪካዊ ናት እንጂ የአሜሪካ ዜግነት ነው ያላት። ታዲያ እዛው አሜሪካ ነው የተወለደችው እና ለምንድን ነው እዛው ዜጋውን ይውሰድልን እንጂ ለምንድን ነው 8000 ዶላር የህይወት ዋስትና የሚጠይቀው ማለት ነው? ለማንኛውም በጣም በጣም አስቀውኛል የነ ሚኪ እና እድልም በጣም አስቃኛለች። ደግሞ የእድል ባለቤት በጣም አሳዝናኛለች። ምክንያቱም እንስሳ ፍቅር እንዳሳያችሁት ነው። እኔ አሁን ድመቶች አሉኝ። ምግብ አልፈልጋቸውም፣ አስወጣቸዋለሁ። ምግብ ስለምሰጣቸው ብቻ ከኔ ስር አይርቁ፣ ይመጣሉ፣ እግሬ ስር ይሆናሉ። እኔ ስወጣ እስክመለስ ድረስ በር ላይ ነው የሚጠብቁኝ። በግድ ነው የማባረራቸው ከስሬ ማለት ነው። እና እንስሳ እንዳስለመዳችሁት ነው። ስለዚህ እድልን ልክ እንደ ልጇ ነው የተንከባከብ። እንግዲህ አስቡ፣ ልደት ይከበርላታል። እኛ እንኳን አሁን እንቁላል 15 ብር ገብቷል አይደል? እንደኛ እንኳን እንቁላል እንበላለን እንዴ? እንዲያውም እዛ ላይ ያልጠቀስኩትም አለ እኮ ጎድን ጥብስ ነው የምትበላው አለ። እንግዲህ እድል እንደዚህ አይነት አመጋገብ አላት። ከዛም ውጭ ደግሞ walk መሄድ ትፈልጋለች። እራሷ ስራ ናት ማለት ነው። ገቢ የሌላት ስራ እድል። ለማንኛውም ሚኮ ማይኮ በሰራው ቪዲዮ 50 ሺህ like ካገኘ ሚኮ ማይኮ እድልን ይወስዳታል። አለበለዚያ ደግሞ ሚኮ ማይኮ 8000 ዶላሩ ለእድል ይከፍልና ከባለቤቷ ጋር ወደ አሜሪካ ትሄዳለች ማለት ነው። በመቀጠል ደግሞ በጣም በጣም የምንወደው የምናከብረው የራሳችን የሆነ በብዛት ደግሞ የኪነ ጥበብ ሰዎች ማለት ነው ሁልጊዜ ስለምናያቸው ነው መሰለኝ የሆነ ተጎዱ ሲባል የራሳችን ስጋ የተጎዳ ያህል ነው የሚሰማን። እና አስፋው ከዚህ በፊትም እንደዚሁ ብዙዎች በሚዲያ ሲመጡ
እንጂ እኮ በጣም አሞኝ ነበር።
ፍቃዱ ተክለማርያም ጀምሮ ማለት ነው ልክ እንደ ራሳችን እንደ ስጋ ዘመዳችን ነው የምናስባቸው። ለምንድን ነው? ሁሌ ስለምናያቸው ብዙ ጥሩ ጥሩ ነገር ስለሚያቀርቡልን ሳናስበው ከኛ ጋር በቃ ከቤተሰባዊ እንትን ትስስር ፈጥረዋል። ለዛ ነው እንደዚህ አይነት ስሜት የሚሰማን ማለት ነው። እንደምታዩት ትናንትና በተለቀቀው ቪዲዮ ኢቢኤሶችም እንዳሉት ከሆነ ከቤት ሳይመጣ የቤተሰቡ ፈቃደኝነት ሳይኖር ምንም ማለት ስላልፈለግን ነው። አሁን ደግሞ እነሱ ፈቃደኛ ሆነዋል። ስለዚህ ብለው አስፋውን በዙም አግኝተውታል። እንደምታዩት ምስሉም ላይ እንደምታዩት አስፊቲም ገብቶ አውርቷቸዋል። ህመሙ ከባድ እንደሆነ፣ ለአመት ክትትል እንደሚያስፈልገው፣ አሁን ምንድን ነው የሚባለው home nurse ነው የሚባል ቦታ እንዳለ፣ ከዚህ በኋላ ደግሞ ቤት ተከራይቶ ለብቻው 24 ሰዓት ክትትል ስለሚያስፈልገው፣ ብዙ ነገር ስለሚያስፈልገው የግድ እስካሁን ደግሞ ደጋግሞም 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 በጣም አጥብቆም ኢቢኤስን አመስግኗል። ሁላችንም ኢቢኤስን እናመሰግነዋለን። ምክንያቱም ለስራ ለውስጥ ለሚሰሩት ለሚያደርገው ብዙ ነገር በጣም መመስገን ያለበት ነው። ምስጋና ለሚገባው ምስጋና መስጠት አለብን ማለት ነው። ስለዚህ ኢቢኤስን ከነባለቤቶቹ ጭምር አመስግኗል። ከዚህ በኋላ ያለው ግን ምናልባት ሕክምናው አመት ስለሚፈጅ እስከዛ ድረስ ግን ቤት ተከራይተን ነርስ ቀጥረንለት የሚያስፈልገውን ወጪ ችለን ራሱን ማስቀመጥ ስለምንፈልግ፣ ለዛ ደግሞ የሚያስፈልግ ወጪ ስላለ ያንን ወጪ ደግሞ የሚወደው የሚያከብረውና እሱን የሚወደው ህዝብ ለዚህ አያንስም። ስለዚህ በ GoFundMe ከፍተናል። በዛ ውስጥ እየገባችሁ ሁላችሁም GoFundMe ውን ላይ donate እንድታደርጉ እጠይቃለሁ ብሏል። እንግዲህ link ኡን አስቀምጦላችኋል። ኢቢኤስ World ላይ በሚለው ታገኙታላችሁ። እና አስፊቲ የህዝብ ሰው ነው። እግዚአብሔር ተሽሎት ደግሞ ለሀገሩ ለሚወደው ስራ ለሚወደው ልጅ እንደምታዩት በጣም ነው የሚያሳዝነው። ትናንትና ቪዲዮ ላይ የሆነ በቃ ሁሉም ስሜታቸው ያስታውቅ ነበር። በጣም ሁሉም ነው ስሜታቸው የሚያስታውቀው።
አስፊቲ ወደሚወደው ስራ እንደሚመለስ ባለሙሉ ተስፋ ነኝ። የምትችሉ እየገባችሁ በተለቀቀው link ላይ donate አድርጉ። የማትችሉ ደግሞ፣ አቅማችሁ የማይፈቅድ ደግሞ አምላካችሁን በጸሎት በዱዓ ለምኑለት። በቅርቡ በቅርቡ አስፊቲ ወደሚወደው ስራ እንደሚመለስ እና እንደሚያደምቀን በተስፋ እንጠብቃለን። እና አንድ የኪነ ጥበብ ሰው ማለት ለእኛ ቤተሰብ ነው። ሁሌም አብሮን አለ። ሁሌም በቃ የቅርቦቻችን ናቸው ማለት እንችላለን። ምክንያቱም ሁሌም ስለምናያቸው አጋጣሚ እንደው አጋጥሟችሁ እንኳን መንገድ ላይ ስታገኙ እንዴት ነው የሆነ በቃ ብዙ ጊዜ የምታዩት ሰው ራሱ ድንገት አሁን ብታዩት የሆነ የምታውቁት መስሏችሁ የምታውቁበትን ቦታ እንትን እስክትሉ ድረስ ራሱ የሆነ እንትን ውስጥ ትገባላችሁ አይደል? እና ለእኛ እነሱ እንደዛ ማለት ናቸው። በተለይ በተለይ ደግሞ አስፋው ከሀይሬ ጀምሮ በዚህ በጣም ባለ ግርማ ሞገስ ነው። ድምፁም በቃ ሁሉም ነገሩ ምን አስፋው ምንም ማለት አይቻልም ስለ አስፋው። እና እንደምታዩት እንግዲህ የስራ ባልደረቦቹ እያነጋገሩት ነው በዙም። ሁሉም ዛሬ ደግሞ በስቱዲዮ ውስጥ ጸገነትና ዮናስም ወደ ከነሱ ጋር የተሰባሰቡት ወደ ከሰዓት ላይ ማለት ነው የተሰባሰቡት ያው አስፋውን ለማናገር አንድ ላይ ሆኖ ሰብሰብ ብለው ለማናገር ነው። ሉላ ገዙ፣ ዘውትር ደሳለኝና ዮናስ ከበደ፣ ጸጊ አብረውታሉ። ጸጊ ደግሞ ከዚህ በፊት አሜሪካን በነበረችበት ሰዓት በአካል ሄዳ እዛው ተገኝታ ጠይቀዋለች። እንደውም 100 ብር በ100 ብር ሸጥሽኝ ብሎ እየቀለደባት ነበርና የእነሱ ቅርርብ ቤተሰብነታቸው በጣም ነው የሚያስቀናው። ሲቀጥል ደግሞ አስፋው አይታችሁ ከሆነ ለሚመጡ ትንንሽ ልጆች በለች እንትን ላሉ ሰዎች እኔ አባት ሆናችኋለሁ ብሎ የሚል ነው እና አስፊቲ አባትም ነው ወንድምም ነው መካሪም ነው። ስለዚህ አሁንም ክፉ አይንካ፣ በቅርቡ በቅርቡ ደግሞ ተሽሎ ወደምትወደው ሀገርህ እንደምትመለስ ባለሙሉ ተስፋ ነኝ። እንደተባለው እንግዲህ የገጠመው የጭንቅላት ካንሰር ነው እና ከባድ የሚባል ነው። ስለዚህ ነው በቅርብ ክትትል የሚያስፈልገው። ሁሉንም ነገር አጠናቀ ሁሉንም ነገር ለእግዚአብሔር የሚሳነው ነገር የለምና ሁሉንም ነገር በመልካም በመልካም አልፎ ነገ አንተም ኢቢኤስ ላይ መተህ በሙሉ ግርማ ሞገስ ሞቅ ደመቅ ሸብረቅ ቅዳሜ እሑድን ከሰዓት ብለህ እንደምትለን ተስፋ እናደርጋለን። ክፉ አይንካ፣ እግዚአብሔር ደግሞ ምሕረቱን ይላክልህ። አንተም እንደምትለው ልጅህም እንዳለው አትመመኝ አይባልም። ፈተና ደግሞ ግድ ያለ ነው። ማረኝ ነው የሚባለው፣ አትመመኝ አይባልም። እግዚአብሔር ምሕረቱን ይላክልህ። ወደምትወደው ስራ፣ ወደምትወደው ሀገር፣ ወደምትወደው ቤተሰብህ በሰላም ለመመለስ ያብቃ። ክፉ አይንካ። የዚህ ቻናል ተከታታዮች እንግዲህ ወዳችሁ ፈቅዳችሁ የምትመጡ ቻናሌን የምታዩ like፣ share፣ subscribe በማድረግ ቻናሌን እስቲ አበረታቱኝ፣ ትንሽ አንቀሳቅሱት፣ like አድርጉ፣ share አድርጉ። በዚህ ቻናል ላይ ከዚህ በኋላ ሀቅ ሀቁን ትክክለኛ ነገር፣ በሌላ ጊዜ ደግሞ ጣፋጭ ብስኩቶችን፣ ኬክ እና የምግብ አሰራር እናይበታለን። የተለያዩ የምግብ አሰራር እንደዛውም ደግሞ ወቅታዊ ነገሮች እናይበታለን። Like፣ share፣ subscribe ማድረግ እንዳትረሱ። ሰላም ያድርገን እግዚአብሔር፣ ሀገራችንን ሰላም ያድርግልን። ደህና ሁኑ።